የት? እዚህ አዲስ አበባ ነው የምትመጣው? ወይኔ፣ እና መጀመሪያ ልመጣ ነው አትለኝም ነበር እንዴ? ደግሞ ሌላ ችግር ነው የሚመጣው።
በቃ ታሪክ እንፈጥራለን።
ተው ኪራ፣ ውሸት ላይማ ሌላ ውሸት አልፈልግም።
ጽናት፣ ከዚህ የተሻለ አማራጭ የለሽም።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ዛሬም በአዲስ ቪዲዮ እንደተለመደው መጥቼላችኋለሁ ማለት ነው። በጽናትና በሀረግ ድራማ መጥቻለሁ። ዛሬም እንግዲህ ጽናትና ሀረግ ድራማ በጣም ተወዳጅ የሆነ ድራማ ነው ማለት ነው። ጽናት እንግዲህ አባትሽ የለም ተብላለች። ወደ በቀለ ጋ ነው ማን ነው ደውላ አባትሽ የለም ጠፍቷል ተብላ በጣም ጭንቀት ላይ ነበረች እና ከዛም ኪራን ሄዳ ኪራ አሰናብተኝ፣ እኔ አባቴ የለም አባቴን ፍለጋ ሊሄድ ነው ስትለው ጽናት ተረጋጊ፣ አባትሽን ዛሬ ቀኑ ሙሉ አይተናቸው ካልደወሉ ወይም የሆነ ነገር ካልተገኘ አብሬሽ ሄዳለሁ ብሏት እያላት እያለ እንግዲህ ሌሎቹ ደግሞ እየተንጫጩ ነበር ማለት ነው። እንዴት ለሰራተኛ አባት እንደዚህ ትላለ ምናምን የጥፋ ታዲያ ምናምን እያለች ነበር መቴ ቤቲ ማለት ነው። ሂጂ በቃ እንደውም ግልግል ነው ሂጂ ከዚህ ጥሩ ነው ብትሄጂ፣ ይሄማ ለእኔ እንደውም አሪፍ አጋጣሚ ነው እያለች በቃ በውስጧ ደስ ብሏት ነበር። ኪራ ግን አርፈሽ ቁጭ በይ አለዛ ውጪ ብሎ አስወጥቷት፣ እንግዲህ እነሱ እየተነጋገሩ የጽናት አባት ደውለው ልጄ የመጣው ነው አዲስ አበባ ብለዋል። የት ነው የምትመጣው አባቴ? እዚህ ነው ብላ እሷም የምትይዘው የምትጨብጠው ጠፍቷት ነበረ። ሆኖም ግን ኪራ በቃ ወጥቼ ቤት ልከራይ ስትለው በፍጹም አይሆንም እዚሁ ይንቀበላችኋለን እኛ ቤት ብሏል ማለት ነው። እንግዲህ እሷም እንዴት አድርጌ ነው እዚህ እኔ ትምህርቴን እየተማርኩ አይደለም እናንተ ቤት እኮ ያለሁት በሰራተኛ መልክ ነው እንጂ ትምህርቴን እየተማርኩ አይደለም። ስለዚህ አባቴ ይህን ነገር ማወቅ የለበትም ብላለች። እንግዲህ ኪራም ደግሞ ያለውን ነገር እናስተካክላለን ብሏል። በዚህ ተስማምተው የጽናት አባት እንግዲህ አዲስ አበባ እነ ኪራ ቤት መጥተዋል ማለት ነው። እሳቸውም እንግዲህ ልጄ ከእናንተ ጋር መሆኗን ባውቅ ኖሮ እኔ አልመጣም ነበረ፣ ከእናንተ ጋር እንደምትኖር አልነገረችኝም ነበር ብለዋል ማለት ነው። እነሱም ጽናት ጎበዝና ቆራጥ ጠንካራ ልጅ እንደሆነች ከሰው ጋር ተግባብታ እንደምትኖር ምናምን ለአባቷ እያስረዱ ነበር። እንግዲህ እሷም ያው የድብቅ ተማሪ ነች ተብሎ እንግዲህ ተደብቃ ሰዓት ሲደርስ እየወጣች አባቷ ጋር ትገናኛለች ማለት ነው። አባቷም ልጄ ተማሪ ናት ብለው ደስ ብሏቸዋል ማለት ነው። አባቷ ይሄን ነገር የሰሙና ያወቁ ጊዜ ግን ምን ይሉ ይሆን ማለት ነው። እሱን አብረን እናየዋለን ማለት ነው። ሌላው እንግዲህ ቤታና ሶሲ ይናገራሉ ተብሎ በቃ ሁሉም ፈርተው አባባ ስር ናቸው። በተለይ ኪራ ከአባባ ስር መጥፋት የለበትም እና ያው እንደምታዩት እስር ስራቸው እያለ ነው እና በሰላም ምንም ነገር ሳይሰሙ እውነት የጽናት አባት ወደ ሀገራቸው ይመለሱ ይሆን አላውቅም። እሱን አብረን እናያለን። እንግዲህ እመቴ ሶሲ ከሳሎን እንዳትወርጂ ተብላ ማዕቀብ ተጥሎባት ያው ክፍል ነበረች። እንደ አጋጣሚ ምሩና ማን ነው ናሆም ማን ነው ስሙ ናሄ ነው ማን ነው ስሙ በእናታችሁ ሲኮረኩሯት ሮጣ ወደ በረንዳው ስትሄድ እንግዲህ ሄዳ ኪራ ላይ ተደፍታባታለች ማለት ነው። ኪራ ምንድን ነው እሱ እንደዚህ የሚያሮጥሽ ምን ሆነሽ ነው ስትል ሲላት ምሩና ናሂ እየኮረኮሩኝ ነው አለች። እና ታዲያ 32 ጥርስሽን 32 ጊዜ ልታረግፊው ነው እንዴ ሲላት ገና ሳይጀመር አለችው ማለት ነው። እንግዲህ አንዳንድ እያለ በየቀኑ እንዲወልቅ እና በዛው ኪራና ጽናት እየተሳሳቁ በረንዳ ላይ ሶሲ መጥታ ለምንድን ነው የምትረብሹኝ አለች ማለት ነው። እንደዚህ እየሳቃችሁ ከረብሻችሁኝ ሳሎን እመጣለሁ ስትላቸው ይቅርታ አድርጊልን አይለመደንም ብሏል ኪራ ማለት ነው። እንግዲህ እሺ ብላ እሷም ስትመለስ ኪራም በገዛ ቤቴ ተሳቀኩ እያለ ነበር እና ጽናትም ልትስቅ ስትል አፏን አፍኖ ወደ ፎቅ እየወጡ ድራማው አብቅቷል። እየገባችሁ ተከታተሉ።
እንግዲህ ሌላው ሀረግ ድራማ ነው ማለት ነው። ሀረግ ድራማ እንግዲህ ቤዛ በናታን ላይ ያረገችው የመስተፋቅር መድኃኒት ታውቆባታል ማለት ነው። ምክንያቱም እጹ እያውጣጣቻት ነበረ ከምታረገው ነገር እና ድንጋጤዋ ምናምን ብዙ ነገሮችን ተረድታ እንግዲህ እዛ ላይ ነበር ያበቃው። አሁንም ያው እያውጣጣቻት እያለ ናታንም መጣ። ከዛም ናታን ወደ ውጭ እኔ እናንተ ምሳ ብንበላ መሽቷልም፣ ያው በጊዜ ትመልሳለህ ብሎት ናታንን ይዞት ሄዷል ማለት ነው። ከዛም ወደ ፎቅ ወጥታ ያለውን ነገር እዚህ ለገኒና ለፉዬ መድኃኒቱን ትክክለኛ እንዳደረገችበት እየነገረቻቸው እያለ ገኒ መፍራት ለናታን ሳይሆን ለራሷ ነው እያለች ነበረ። እውነትም ለእሷ ነው መፍራት ማለት ነው። ምክንያቱም ሰይጣን የሚፈልገው ዋናውን አዎ አምናሃለሁ ብሎ ፈጣሪውን ክዶ እሱ ጋር የሄደውን ሰው ነው የሚጎዳውና ያ የተያዘው በጸበልም በምንም ሊድን ይችላል። ያኛው ግን አዎ አንተ አምላኬ ነህ ብሎ እስከሄደ ድረስ እድሜ ልኩን ለሱ ሲሰግድ ይኖራል ማለት ነው። እና እግዚአብሔር ከእንደዚህ አይነት ነገር ይጠብቃል። እንግዲህ ቤዛም ያንን ያደረገችው ይህን ካረገች በኋላ ቤዛ ምንም አልተሰማትም። ጩኸት ብቻ ሆናለች። በቃ እንደ እብድ እያረጋት ነው ራሷን ራሱን እንጃ እንዴት እንደሆነ አላቅምና በዛ የተነሳ እፉዬም እጹ ነኝ እንግዲህ ወደ ታች እንውረድ ተባብለው ያፌትንና ናታንን ለማግኘት ወደ ታች ሲወርዱ ያፌትና ናታን የሉም፣ አብረው ተያይዘው ወጥተዋል። በዛ የተነሳ እንግዲህ እናንተ አንድ ላይ ገጥማችሁ እኔ ልታጠፉ ነው ወይ እያለች ስትጮህ ቤዛ በጥፊ ደርግማታለች እፉዬ። እፉዬ እንግዲህ እስከ ዛሬ የምታውቂያት አይደለሁም፣ ምንም ሆንኩም ዘርም ኖረኝ አልኖረኝም እኔ ካንቺ ይሻላለሁ ብላ በጥፊ ደርግማታለች ማለት ነው። በዛ የተነሳ እንግዲህ እየየ እያለች ያው እፉዬን ለመግደል እሷም ሰው ቀጥራለች። እንግዲህ እሷን ካስወገድኩ ናታን የኔ ብቻ ይሆናል ብላለች ማለት ነው። ደጋግሞ ደጋግሞ ቢደውሉም ናታን ሊያነሳ አልቻለም። ምክንያቱም ይሄ የተረገመ ያፌት እቤቱ ወስዶት ከድሮ ቤቱ ከነናታን ከድሮ ቤታቸው ወስዶ እያናዘዘው መድኃኒት ካበላው በኋላ እሱም እዛ ቤት ከሄደ በኋላ የፉዬን እና የቤዛን ትዝታዎች እዛ ውስጥ እንግዲህ እነዛን እያሰበ እያስታወሰ እያየ ነበር ማለት ነው። እነዛን እያስታወሰ ነበረ በገዛ ቤቱ ማለት ነው። እንግዲህ አንዳንዴ ጠላታችሁ እንደዚህ ነው የሚያደርጋችሁና እግዚአብሔር ከእንደዚህ አይነት ሰው ይጠብቀን። እውነት በጣም ከባድ ነው እና እንደዛ እያደረገ ያው መድኃኒት አብልቶታል። ናታን እንግዲህ እንዴት እንደሚሆን አናውቅም። ለሚቀጥለው አብረን እናየዋለን። ፎቶ አንስቶ ለእፉዬ ልኮላታል። እፉዬም እያለቀሰች ነው። ምን ማድረግ እንዳለባት አላወቀችም። ቤዛም ደውላለት እንግዲህ አንቺ ከመንጣጣት ውጭ ምንም አታውቂም በረሮ ብሏል። እንግዲህ ማን ተማምኖ ይሆን ያፌት ይህን ያደረገው? ማን ተማምኖ ነው? ያ ሁላ ማስረጃ ያላት እፉዬ ጋ እንግዲህ እንደዚህ የሆነው እንዴት ነው? ቪዲዮ ሰጠሁት ያለችውን ቪዲዮ አጠፋፉለት ወይስ አላቅም። ያንን አብረን በሚቀጥለው እናያለን። እየገባችሁ ድራማውን ይዩት፣ like፣ share አድርጉ። ሰላም።